ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ እንግሊዘኛን ማንበብ እንማር የሚለውን ትምህርት ቀጣይ ትምህርት ደግሞ ይዤላችሁ መጥቻለሁ። በደንብ እየተማራችሁ ነው ብዬ አስባለሁ። በደንብ practice አርጉ። ሁሌ practice እምላችሁ የ practice የራሱ የሆነ ጥሩ ጠቃሚ ነገር ስላለው ነው። በደንብ ሞክሩ። ከዚህ ውጭ ደግሞ ለ practice እንዲረዳችሁ በ YouTube ቪዲዮ ብቻ ሳይሆን ደግሞ በ Zoom መማር እፈልጋለሁ ካላችሁ እኛ አንድነት ዲጂታል ኢንስቲትዩት በብዙ አስተማሪዎች የተዘጋጀ class ኦች እንሰጣለን። አስተማሪዎች ያስተምሯችኋል። Online Zoom ላይ መማር ከፈለጋችሁ ስልክ ቁጥር description ውስጥ አስቀምጥላችኋለሁ። እሱ ላይ ገብታችሁ በማየት ስልክ ቁጥሩን እየደወላችሁ እንድትመዘገቡ መረጃ እንድታጣሩ ጠይቃችኋለሁ። ምንም አይነት ነገር መማር ከፈለጋችሁ ደውሉና መረጃ ጠይቁ፣ ተማሩ፣ አንድ ላይ እንማር። ዛሬ ደግሞ class ኣችንን በደንብ እየሰማችሁ እንድትማሩ እለምናችኋለሁ፣ ጠይቃችኋለሁ ማለት ነው። ስለዚህ ዛሬ ያው እኔ አስተማሪያችሁ በእምነት አንዳንድ ትምህርቶች ይዤላችሁ መጥቻለሁ። ዛሬ የምናየው አንዳንድ ትምህርቶች ላይ፣ ስለዚህ የበፊቱ ላይ article በሚል ስር አንዳንድ ነገሮች አይተናል። Article ምንድን ነው? Article ምንድን ነው የሚለውን አይተናል። Article ምንድን ነው የሚለውን ካየን በኋላ ዛሬ ደግሞ አንድ ነገሮች እናያለን። Conjunction የሚባሉ and፣ but፣ so፣ because የሚሉትን እናያለን። And፣ but፣ so፣ because። ስለዚህ ተማሪዎች አሁን በደንብ እንድታተኩሩ እፈልጋለሁ። And፣ but፣ so፣ because የሚባሉት ቃላቶች አንድ sentence ን ከሌላ sentence ጋር የሚያገናኙ ነው ማለት ነው። እዚህ ጋር box ያደረኩት and ሊሆን ይችላል፣ but ሊሆን ይችላል፣ so ሊሆን ይችላል፣ because ሊሆን ይችላል። ስለዚህ አንድ sentence ን ከሌላ sentence ጋር የሚያገናኙልን word ኦች ምን ይባላሉ? እነዚህ conjunction ኖች ይባላሉ። ስለዚህ and፣ but፣ so እና because ን ለምንድን ነው ዛሬ የምታስተምረን ካላችሁ ዛሬ ይህንን የማሳያችሁ በጣም ድግግሞሽ ያላቸው word ኦች ሲሆኑ ምንን ምን ላይ እንጠቀማለን የሚልን ነገር እንድናውቅ ነው። እንግሊዘኛን ለማንበብ የሚጠቅሙ ነገሮች ስለሆኑ ነው። ስለዚህ ከመጀመሪያ ከ and እንጀምር። And የሚለውን ስታዩ አሁን and ምን ማለት ነው? And ማለት እና እና ማለት ነው። And እና ማለት ሲሆን ብዙ ጊዜ and የምንጠቀመው አንድ ነገር ጠቅሰን እና ብለን ሌላ ነገር ልንጠቅስ ሲሆን ነው። ሌላ ለምንድን ነው ያልኳችሁ? እና ስንል አንድ የመጀመሪያው sentence እና የሁለተኛው sentence የሚያያዙት በ and ከሆነ ምንድን ነው ይሄ ከዚህ ጋር ያለው ግንኙነት በጣም ውስን ነው ማለት ነው። ለምሳሌ ይሄ sentence ይህን sentence የሚደግፍ ነገር አይደለም። ስለዚህ እና ስንል ምንድን ነው የምናደርገው? ልንጠቅስ ስንል ነው። ለምሳሌ I woke up in the morning፣ በጠዋት ተነሳሁ። And I washed my face። ይህን sentence አሁን በደንብ እንድታዩ ፈልጋለሁ ተማሪዎች። I woke up in the morning፣ በጠዋት ተነሳሁ እና ስትሉ አሁን ደግሞ ሌላ ነገር ልትጠቅሱ ነው። እና ደግሞ ምን አደረጋችሁ? I washed my face። ስለዚህ and የምንጠቀመው ብዙ ጊዜ አንድን ነገር ጠቅሰን ሌላ ነገር ደግሞ ልንጠቅስ ስንል ነው። ለምሳሌ ሱፐር ማርኬት ሄድኩኝ። ስለዚህ I went to the supermarket አልኩኝ እንበል። I went to the supermarket። ሱፐር ማርኬት ሄድኩኝ። I then ብለን ከዛ I bought፣ ከዛ ምን ገዛው? የገዛኋቸውን ነገሮች ልጠቅስ ነው፣ ልዘረዝር ነው። I bought milk ወተት and eggs ስንል ምን ማለት ነው? ወተትና እንቁላሎች ገዛው ማለት ነው። ወተትና እንቁላሎች ገዛው። ስለዚህ ወተትና እንቁላል ገዛው፣ milk and egg ራሱ ብትሉ ወተትና እንቁላል ገዛው። እና የሚለው ቃል አሁን ወተት እንቁላል የሚለው ቃል ይሄ ስላለ አይደለም እዚህ ጋር ያለው አይደለ? Relation ኣቸው ምንድን ነው? የገዛናቸው እቃዎች ነው። አንድ የሚያደርጋቸው ነገር እሱ ብቻ ነው። የገዛናቸው እቃዎች ውስጥ ነው የምናካትታቸው። And ግን ካልን ብዙ ጊዜ ምንድን ነው ስንጠቅስ ወይም ስንዘረዝር ነገሮችን and ብለን መጠቀም እንችላለን ማለት ነው። And ብለን መጠቀም እንችላለን።
ስለዚህ ተማሪዎች፣ and ማለት እና መሆኑን ካየን አሁን ደግሞ እስቲ ከ and ቀጥሎ ያለው ምንድን ነው የሚለውን ደግሞ ከ and ቀጥሎ ያለው but የሚለው ቃል ሲሆን አሁን ደግሞ but ን እናያለን ማለት ነው። But ን እናያለን። But ማለት ደግሞ ምን ማለት ነው? ግን ማለት ነው፣ ወይም ነገር ግን ማለት ነው። ግን ወይም ነገር ግን ማለት ነው but። ስለዚህ ተማሪዎች፣ but ደግሞ የምንለው አንድ ነገር፣ አንድ sentence ብለን የእሱ ተቃራኒ የሆነ ነገር ልንናገር ሲሆን ነው። ምሳሌ ልስጣችሁ። I woke up early in the morning ሲል ሰው በጠዋት ተነሳው ማለት ነው። ዛሬ በጠዋት ተነሳው። Today I woke up early in the morning። But ስላሁን ከጠዋት መነሳት የሚቃረን ነገር ነው የምናገረው። But I was late for work ካልኩኝ ነገር ግን ስራ አረፈድኩኝ። ለምን? በጠዋት ከተነሳው ስራ ቶሎ መድረስ ነው ያለብኝ አይደለ? ነገር ግን but ስላልኩ ስራ አረፈድኩኝ። ሌላ ምሳሌ ልስጣችሁ። I was studying all night for the exam። ለፈተናው ሌሊቱን ሙሉ ሳጠና ነበረ። But ነገር ግን፣ but ነገር ግን I failed the exam፣ ፈተናውን ወደቅኩ። ሳጠና በጣም ነበር አይደለ? ስለዚህ ፈተናው ቀለለኝ ወይ ፈተናውን ጥሩ ውጤት አመጣው የሚሉ sentence ኦች ይጠበቃል አይደለ? But ስላልኩ ግን ምንድን ነው? ወደቅኩ ፈተናውን። ስለዚህ but የሚለው ቃል ምንን ያመለክትልናል? ነገር ግን የሚለውን ያመለክትልናል ማለት ነው። ስለዚህ ተማሪዎች፣ እነዚህን sentence ኦች፣ እነዚህን word ኦች ከ sentence ኦች ጋር ስታገናኟቸው ሁሌ ማየት ያለባችሁ የሁለቱን sentence ኦች ዝምድና ማየት አለባችሁ ማለት ነው። ስለዚህ በጠዋት ተነስቼ ነበር dash I failed exam ወይም ደግሞ dash I was late ከተባለ ምን ማለት ነው? ነገር ግን but ይሆናል ማለት ነው። እሺ፣ እስቲ አሁን ደግሞ so ን እንይ። So ማለት ተማሪዎች ስለዚህ ማለት ነው። ስለዚህ፣ so ማለት ስለዚህ ከሆነ አንድ ነገር ጠቅሳችሁ ስለዚህ ስትሉ ለምሳሌ ይሄ አንድ sentence ነው፣ ይሄ ሁለተኛ sentence ነው። ስለዚህ ስትሉ አሁን ምን ማለት ነው? ይሄ እንደዚህ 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 ብላችሁ ስለዚህ እንደዚህ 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 ካላችሁ ሁለተኛው sentence እና አንደኛው የሚያገናኛቸው ይሄኛው sentence ይሄኛውን ደጋፊ ወይም የሚደግፍ ይሆናል ማለት ነው። ለምሳሌ I was studying all night፣ ሌሊቱን ሙሉ እያጠናው ነበር። So I felt እንበለው እዚህ ጋር I felt very tired። ይሄንን አሁን በደንብ ይዩልኝ ተማሪዎች። I was studying all night፣ ሌሊቱን ሙሉ እያጠናው ነበረ። So ስለዚህ ደከመኝ። ምንድን ነው አሁን ሌሊቱን ሙሉ ስላጠናሁ ምን እሆናለሁ የሚለውን፣ ስለዚህ I felt very tired፣ በጣም ድካም ስሜት ተሰማኝ ማለት ነው። ስለዚህ ይሄ እዚህ ጋር የምታዩት ይሄ sentence ይሄንን ይደግፈዋል። ማለትም ትላንት እያጠናሁ ስለነበረ ስለዚህ ምን አጋጠመኝ? ትላንት በጣም ስላጠናሁ ምን አጋጠመኝ? በጣም የድካም ስሜት ተሰማኝ ማለት ነው። ስለዚህ ተማሪዎች፣ እዚህ ጋር የምታዩት ምንድን ነው? በደንብ በደንብ so የሚለው ነገር ከገባችሁት ሁሌ አጠቃቀሙ ይሄና ይሄ sentence ዝምድና አላቸው ማለት ነው። ከ but የሚለየው ወይም ደግሞ ከ and የሚለየው ለዛ ነው። ተቃራኒ ወይም ደግሞ ምንም ዝምድና የሌላቸው ነገር ሳይሆን እዚህ ጋር ዝምድናቸውን በደንብ እናያለን ማለት ነው። በደንብ እናያለን። እስቲ አሁን ደግሞ እስቲ because የሚለውን የመጨረሻውን ለማየት እንሞክር። Because ማለት ምን ማለት ነው የሚለውን እኒ so ማለት ምንድን ነው ብለናል? ስለዚህ። But ማለት ግን ነው ብለናል። And ማለት ደግሞ እና ነው ብለናል። Because ምን ይሆናል? ምክንያቱም። ስለዚህ because የሚለውን word ስትጠቀሙ ምን ማለት ነው? እዚህ ጋር ያለው sentence ከዛስ ምክንያቱ ምንድን ነው? እዚህ ጋር የተፈጠረው ነገር Because ብላችሁ ምክንያቱን እዚህ ጋር ትናገራላችሁ። እዚህ ጋር reason ይባላል። Reason ወይም ምክንያት፣ REASON፣ reason ወይም ምክንያት ታቀርባላችሁ ማለት ነው። Reason ወይም ምክንያት። I was sick። እዚህ ጋር አሁን ለምሳሌ I was sick አላችሁ፣ ወይም ደግሞ እዚህ ታች ላይ በደንብ ልጻፍላችሁ፣ I was sick ይላል። Why? ለምንድን ነው ታምሜ የነበረው? በጣም ስለበላሁ፣ በጣም ስለበላሁ አመመኝ፣ ታምሜ ነበር እንደማለት ነው። ስለዚህ I was sick ለምን ብላችሁ ስትጠይቁ ሁሌ ከ because በኋላ የሚመጣው ነገር ይመልስላችኋል። ለምሳሌ I am angry ለምን? Because ምክንያቱም፣ ምክንያቱም ማለት angry የሆንኩበት reason ወይም ምክንያት ነው የምንጠቅሰው። Angry የሆንኩበት reason ወይም ምክንያት ነው የምንጠቅሰው ማለት ነው። Because ምን? ስለዚህ I am angry ተናድጃለሁ። ለምን? ለምን? Because I lost my dog፣ ውሻዬ ስለጠፋኝ ተናድጃለሁ። ስለዚህ because ማለት ምክንያት ነው ማለት ነው። ስለዚህ ተማሪዎች and፣ but፣ so እና because ን በደንብ እንድትሰሩ ፈልጋለሁ። ምንድን ነው? And ማለት እና ነው። But ማለት ነገር ግን ነው። So ማለት ስለዚህ ነው። Because ማለት ደግሞ ምክንያቱም ነው። ስለዚህ ከዚህ በኋላ and፣ but ና so እና because sentence ላይ ሲያጋጥማችሁ አትደናገሩም ማለት ነው። እና ሁሉንም ደግሞ በትክክለኛው አይነት አጠቃቀም ትጠቀሟቸዋላችሁ ማለት ነው። ስለዚህ and፣ but፣ so እና because ላይ ደግሞ ቀጣይ class ላይ በደንብ ጥያቄ የምንሰራ ይሆናል። ስለሰማችሁኝ አመሰግናለሁ። Like፣ share እና subscribe ማድረግ እንዳትረሱ። በደንብ ስለተማራችሁ ደግሞ በደንብ ደግሞ የሚቀጥለውን class ጥያቄ አንድ ላይ እንሰራለን ብዬ አስባለሁ። የሚቀጥለው class ላይ እንገናኝ። በደንብ ተማሩ። Zoom ላይ ደግሞ መማር ፈልጋለሁ፣ አማርኛ፣ እንግሊዘኛ፣ ማንኛውም አይነት ትምህርት Zoom ላይ ከአስተማሪዎች ጋር መማር ፈልጋለሁ ካላችሁ ብዙ ተማሪዎች እየተማሩ ነው። ከታች ስልክ ቁጥር ይኖራል። እሱ ጋር በመደወል መረጃ እየጠየቃችሁ ተመዝገቡ። እኔ አስተማሪያችሁ ነበርኩ በእምነት ዛሬ። ስለሰማችሁኝ አመሰግናለሁ። ሰላም ሁኑ።